ፍርጌ።
ቅድም by the way ሰውየው እያለ ያለው ቅድም እንትን account ኡ ላይ ሪፖርት ሊደረግ ሲባል ቶሎ ወጥቶ deactivate አደረገው።
እኔ በነገራችን ላይ እኔ ነኝ የጀመርኩት። ማንም ሰው ከዛ በፊት ስለሱ ያነሳ አልነበረም። እኔ ነኝ በድፍረት ወጥቼ የተናገርኩት። ያን ቪዲዮ ሲልኩልኝ ሳየው ትክክል አይደለም፣ ትክክል አይደለም። ያን እያየው መተኛት አልችልም። ምክንያቱም በግልጽ በእኔና በቤተሰቤ እኮ ነው የሰው ያወጀው። ምን በቃ በግልጽ እኮ ነገረን። ከዚህ በላይ ምን መጥቶ ግልጽ እኮ ተናገረ። ከዚህ በላይ ምን አለ? ስለዚህ እንደዚህ አይነቱን ሰው ፊት ለፊት ወጥተሽ ካልተሟገትሽው የሚገባውን ቅጣት፣ እኔ ግል ከእሱ ጋር personal ችግር የለብኝም። በነገራችን ላይ እኔ እንደ ማንኛውም ሰው ቪዲዮዎቹ ሲመጡ ያለው ቆንጆ ከሆነ አሪፍ ነው ብዬ like አድርጌ እሄዳለሁ። ካልተመቸ አልፌ እሄዳለሁ። እንደዚህ አይነት ስር የሰደደ ግን አንዲት ሴት አንቺ ከፍቶሽ እኔ ጋር መተሽ ጭንቀትሽን ለእኔ ልታጋሪኝ ከእኔ መፍትሄ ፈልገሽ መተሽ አንሼ ብልክሽ ምንድን ነው የሚሰማሽ? ድጋሚ ችግርሽን ሌላ ሰው ሄደሽ ትናገሪያለሽ? እንደዛ ማድረግ ትችያለሽ? አትችይም። ይሄ ሰው እኮ ሌሎች ሴቶች እንኳን ብሶታቸውን መጥተው ሚዲያ ላይ ሀሳባቸውን እንኳን እንዳይገልጹ እኮ ነው እያደረገ ያለው።
By the way ማለት ነው። አሁን አንቺ live ላይ ስትገቢ ብዙ ጊዜ ጊዜ ካለኝ አይሻለሁ። በፊትም ማለት ነው። ለምንድን ነው የማይሽ? የማይጠቅመኝ ነገር ከሆነ አላይሽም። ምክንያቱም ከኔ ህይወት
የማይጠቅም ነገር አላወራም። እኔ እህትሽ ደግሞ የማይጠቅም ነገር አላወራም።
አዎ እኮ እሱን ነው የምልሽ። አሁን እሱን እኔ አላየው፣ በታሪክ highlight ነው እንጂ አንድም ቀን አይቼው አላውቅም። ለምን መሰለሽ? መልሼ አላገኘሁም ይሄን አንድ ሰዓት። ስለዚህ በማይሆን ነገር waste አላረገው። አንቺ ጋር ገብቼ አንድ ሰዓት ብትቆይ፣ 2 ሰዓት ብትቆይ የማይሽ ምንድን ነው የምታወራው? ምን አላት ዛሬ ብዬ ነው። Because you are brave፣ ገብቶሻል። ላመንሽበት ነገር you are brave። በቃ ላመንሽበት ነገር you are brave። አሁንም እኮ ፊት ለፊት ስትጋፈጪ እንደ ህዝብ ደግሞ እንደ generation በጣም lose አድርገናል። ያን ማስተካከል ሲገባን እንደዚህ አይነት ነገር ሲመጣ አሁን ለምን አሁን ጮኋችሁ ያሉ አሉ። በጣም ደነገጥኩኝ። ለምን ይሄ ያስፈለገ አሁን ሲሉ what does that mean? እቺ ሴትዮ እኮ እድል ያገኘችው አሁን ነው። ይሄን ሁሉ 10 ወር ሲያስፈራሯት ዝም በይ ስትባል maybe ሚዲያ እኮ እድል አላገኘችም። ሚዲያ እድል የምናገኝ ሰዎች አሉ፣ ማናገኝ ሰዎች አሉ። She's lucky፣ እንደውም ጥሩ አገኘች አሁን በ10 ወር ውስጥ። How about 5 ዓመት 10 ዓመት የሆናቸው እኮ አሉ። እንደነገርኩሽ እኮ ህጉ 3 ዓመት ተኩል፣ 2 ዓመት በአመክሮ የሚፈቱ፣ 5 ዓመት፣ እኔ 10 ዓመት የተፈረደበት አላየውም። What does that mean? ሁሌ አለ እንዴ። እኔ የቅርብ ነገር ልንገርሽ፣ 2 months ago ኢትዮጵያ ነበርኩ ማለት ነው። እና ከቤተሰብ ውስጥ ህፃናት ወንድና ሴት ተነካክተዋል። ከዛ ተነካክተዋል እንደዚህ ተብሎ ሲባል አባትየው no, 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 አልነካ አልተነኩም አለ። ለምን? የአባትየው ዘመድ ነው፣ የልጆቹ አባት ዘመድ ነው የነካቸው። አልነኩም ብሎ ይኸው እስከዛሬ ግግም ግግም አድርጎ፣ እኛ ደግሞ ለልጆቹ ብለን አስመርምረን ጤነኛ መሆናቸው ሲታወቅ ለልጆቹ ሞራል psychiatrist ኦች ምን አሉ? ወደ ህግ ከምትሄዱ ልጆቹን ብታባብሉ ይረሱታል። ገብቶሻል? ልጆቹ እንዲረሱ focus አድርጉ ተባለ። አባትየው ግን አባት ነው የምነግርሽ፣ የገዛ ወላጅ አባታቸው አልነካቸውም ነው ያለው። ነካቸው ብሎም አልደነገጠም። So እዚህ ጋር ደርሰናል። ገባሽ? እኔ አሁን የዚች ልጅ ያስለቀሰኝ ለምን መሰለሽ? ትንጥዬ ናት እኮ። እኔ ልጄ 5 ዓመቱ ነው። እጁ ራሱ ገና ስስ ናት እኮ፣ አትይዘኝም። ጠንክሮ አይደለም ሰው ሊነካው ማለት ነው። እቺ ደግሞ ምን ታውቃለች? አንቺ አይደለም እሱ ባለቤትሽ ሳትፈልጊ እንኳን እኮ ቢነካሽ you are not happy። አይደለም የማታውቂው ሰው ምንም አትዩ። ብዙ አይነት እኮ ነገር አለ። እናቴ ምን ሆነሻል? እና አለች እኮ እናትየው፣ እንዴት ይሆን ስቃይዋ? ምን ነበር የተሰማት አለች። Can you make feeling ገባ። ስለዚህ ይሄ መቆም የለበትም። እኔ ሁሌ ነው እኔ ባገኘው chance ላይ ሁሉ ይሄ ሴቶችን የተገናኘ ነገር እናገራለሁ። የተበደሉ ትዳር ላይ ያሉ ሰዎች አሉ። ብዙ ነገር አለ ከዚህ ጋር የተያያዘ። አሁን እኛ ህፃናት ስለተደፈረች እንጂ የሚገርምሽ መደፈር ትዳር ውስጥ ራሱ ሳትፈልግ ሴት ልጅ ቁጭ ብላ ትዳሯን ጥላ መሄድ አቅቷት የምትደፈር በየቀኑ አለች። ብዙ አይነት ነገር አለ። ገባሽ? እና ህጉ መቀየሩ ለብዙዎች ሴቶች ድምፅ ይሆናል። እቺ ህፃን ልጅ ምናልባት ብዙዎችን ልታድን ይሆናል። ለእሷ ብቻ ሳይሆን ፍትህ ላጡትም ለወደፊትም ለሚመጡትም ነው እንጂ በዚህ ሰዓት ሴት ልጅ አይደለም ወንድ ልጅ የምታሳድጊበት እኮ ሰዓት አይደለም። ወንድ ልጅ የእውነት ነው የምልሽ፣ ልጄ game ሲጫወት ያፈነድዳል። I always stop him፣ አስቆመዋለሁ፣ አታፈንድድ ብዬ። ማን እንደሚያየው አላቅማ። ቤት ውስጥ ሰው አለ እኮ፣ ገባሽ? ሁሌ ሲያፈነድድ እገለብጠዋለሁ። እግሩን ሲከፍት እገለብጠዋለሁ። Why I'm so worried። ምን ሆነሻል?
ምኑ ጋን ያለ ነው? የቱ ጋን ያለ ነው? ገብቶሻል አይደል? አዎ። እና ሁልጊዜ ምን እለዋለሁ ለልጄ፣ ይሄ የኔ ነው። ከተወለደ ጀምሮ አንድ ሰው ሲነካክ ንገረኝ እለዋለሁ። Nobody፣ የእውነቴን ነው የምልሽ። ቤተሰብም ያውቃል። አስጠንቅቄያለሁ። አንድ ሰው በጨዋታም በምንም እንዳይነካው፣ if anything happen to him ለእኔ ነው የሚነግረኝ ነኩት ብሎ። ስለዚህ የማሚ ነው ብሎ ማንንም አስነካም፣ ለመሳብም ለመነካትም ለምንም። Why? I have reason። በቃ ስጠኝ እለዋለሁ፣ እስመዋለሁ፣ እጫወተዋለሁ፣ play አደርገዋለሁ። ይሄ የማሚ ነው። Promise, promise። I have reason, I have reason። ገባሽ? ግን ሴት ልጅ ይዘሽ ምን ማንም እኮ አያውቀውም። ወላጅ በጣም ኢትዮጵያ by the way የኢትዮጵያ እናቶች እኮ የዋህ ናቸው። የዋህ ልጄን ጠብቂ ሰጥተው ይሄዳል። የዋህ መዓት የዋህ ሰው አለ። አይ ካንት እኔ ሁሌ ነው የምናገረውና too much ነው የምታስብ ይሉኛል። No፣ ያቺ የሰራዋት ወረቀት ለብዙ ጊዜ አእምሮዬን አበላሽተዋለች። ወደ አእምሮዬ እንዳልመለስ አድርጋኛለች። ገብቶሻል? ያ ያነበብኩት ብዙ ብዙ የእናቶች ግፍ አለ እዛ ውስጥ፣ ለእናቶች ልጆቻቸው ላይ የደረሰ። የ6 ወር እኮ ነው የምነግርሽ። የ6 ወር ዓመት ምናምን የተፈረደበት፣ can you imagine? 6 ወር ምን አይነት feeling ነው የሚኖርሽ? ገባሽ አይደል? ስለዚህ ይሄ መቆም የለበትም። እኔ መቆም የለበትም። Petition መሰብሰብም ካለብን፣ ወደ ኤምባሲ መሄድ ካለብን፣ ለመንግስትም ማስገባት ካለብን ይሄ መቆም እንደውም ውስጤ ያለ ነገር ነው። እንኳንም መጣች ወደ ሚዲያ፣ ባይሆንባት ደስ ይለኝ ነበር። ትንሽዬ እቺ ትንሽዬ ልጅ ላይ በቃ ተሳዝናለች የኔ እናት። የእናትየው ለቅሶ ይሄ ስፍስፍስፍስፍ ማለቷ እኔ ውስጤን አመመኝ ነው። Pain ኗ deep ነው። ፍርሃቻዋ እንዳትሰራ መሆኗ ከልጅሽ እንደውም ጀግና ናት። ለእኔ ጀግና ናት። የእውነቴን ነው የምልሽ ጀግና ናት።
በጣም።
የእናቶች ምሳሌ መሆን የምትችል ጀግና ናት። ለምን አሁን ታስጮኋላችሁ? ኧረ አመት ሙሉ ጮኋለሁ። እንዴት አላስጮህም? ከሰማሁ ልተኛ ነው እንዴ? እንዴት ተኛለሁ? አይ ካንት። እዚህ ይህን ማቆም የለብንም። እኔ ማቆም የለብንም። ይሄ መቆም የለበትም። የኔ እናት በቃ በየሰዓቱ ትላንት ጀምሬ የኔ angel፣ የኔ እናት፣ የኔ ቆንጆ እንዲህ ስል ነው ያልኩት። የኔ ቆንጆ ምን ልበላት? ምን ትንጥዬ እኮ ናት።
ከባድ ነው ስሜቱ።
በጣም በጣም።
ከዛ በላይ ደግሞ ከእሷ ስሻ አንዴ አርፋለች፣ ለእሷ እረፍት ነው። ግን በቁም ያለችውን ሴት መግደል የሞራል ታውቂዋለሽ፣ ሴት ነሽ መቼም አይደለም ሀዘን ይዘሽ መተሽ እንደው ለጓደኛሽ እንኳ ሀሳብሽን ነገረሽ ጓደኛሽ ሳይረዳሽ ሲቀር ምን ያክል ነው የሚደብርሽ? ምን ያክል ነው ሞራልሽ የሚጎዳው? ታውቃላት እናንተ
የቱ ጋር እንደደረስን ይኸው፣ የቱ ጋር
ተቃጠልኩ፣ ነደድኩ፣ ምን ላርግ?
አዎ፣ የቱ ጋር እንደደረስን፣ የቱ ጋር እንደደረስን እግዚአብሔር ምሕረት ያርግልን እንጂ ከባድ ነው። እንኳን ልትባበል እኮ ነው የሚገባው። እንኳን ልትናገሪያት እናትየው የኔ እናት ለቅሶዋ ለቅሶዋ ሲያሳዝን፣ ድምጿ ሲያሳዝን ይሄ እውነት ከውስጥ ያልወጣ እያለ ልታወራ እያለች የሚያንቃት ነገር እኔ እውነት ረበሸኝ። እኔ ስጨነቅ ማህፀኔ ነው የሚያመኝ። በቃ ቆሰለ ውስጤ። ታውቂያለሽ፣ ደክሞሻል።
መድከም አይደለም፣ አለቀስኩ። በጣም ያለቀስኩት እንዴ በቃ በራሴ ሳመጣው ዝም ብዬ ደጋግሜ ንግግሩን አየሁት እና ቪዲዮን ራሱ post ላደርገው አልኩና ደበረኝ። ምልሽ ያው አንዳንዴ ያን ወስደው ራሱ ለሌላ ነገር ግብአት ስለሚውል እምባዬንም አላሳይም ከዚህ በኋላ ብዬ ሳል post ተው ተውኩትና በጣም ነው ያለቀስኩት። በጣም ነው የተሰማኝ።
መደረጉ ራሱ ሚዲያ ላይ እሱን famous ያደርገዋል። ማውጣት ነው እንጂ ይሄንን ለመንግስት ነው መላክ እንጂ ምንም ሚዲያ ላይ መቀመጥ የለበት።
አዎ፣ እና በጣም አዘንኩ። በቃ በጣም አለቀስኩ። ማለት ምን ሆኖ ነው አልኩ። ማለት ብዙ ሰዎች እኮ አለን፣ ለምን እኛን አይመለከትም? አንዳንዴ እኮ ነገር ልታደርጊ ፈልገሽ አይ እንትና እኮ አለ ብለሽ ራሱ የምትያው ነገር እኮ አለ እና በቃ ፍጹም በቃ ማለት ከሌላው
ለፌቨን ነው ለእናትየው ነው እንጂ አሁን ፖለቲካ አይደለም የምናወራው።
አይ ሲጀመር ማለት ነው ማንም ሰው ይህንን የትኛውም ከየትኛውም ብሔር ይሁን ከየትኛውም ከየትም ይምጣ ለምን የእናቴ ልጅ አይሆንም? ይህንን ወንጀል ከደገፈ ልሰማው አልችልም። በምንም ተአምር አልሰማውም። ገብቶሻል? ማንም ይሁን ይህንን ጥፋት ካላወገዘ ልተባበሩ አይችልም። ለምን ሲተቸኝ ኑሮ ለምን ሲተቸኝ አያድርም? አይመለከተኝም። እንደዚህ አይነት ስብዕና የጎደለውን ሰው ለፍርድ አታቅርቡ ማለት ተገቢ አይደለም። ገብቶሻል? ተገቢ አይደለም። እኔ ካልጮህኩ፣ እኔ ካልተናገርኩ፣ እኔ ዝም ካልኩኝ፣ አንቺ ዝም ካልሽ፣ እሺ ማን ነው ይሄ ሰው የሚያስቆመው? ማን እናስቆመው? ሁላችን ፈራ። ስድብ ፈርቼ እስከ መቼ? ገና ለገና ተቻለሁ፣ ገና ለገና ሰደባለሁ ብዬ በገዛ ልጅ
እኮ አይደለም pain ኡ። ቅድም የሆነች ልጅ እያለቀሰች ስትናገር እናት አባታቸው ሞቶ ስምንት ልጆች ከቤቱ ስድስት ትልቅ ሰው ስላልነበረ ሊያመለክቱ ሲሄዱ ደግሞ ትልቅ ሰው አምጡ እየተባሉ ተመለስን ብላ፣ አሁን እሱ አግብቶ እየኖረ ነው፣ ታየው አለቅሳለሁ ብላ እያለቀሰች አሁን 2-3 hours ago live ላይ ነበረች። ይሄን እያየን አሁን ሞጣል አሞታል ሞጣ ልክ አይደለም።
ከዚህ በላይ ምን አለ? ከዚህ በላይ እኮ ምንም የለም። ይህ ሰው አጋጣሚ ቢያገኝ እኮ አስበሽዋል። ይሄ ሌላ ራሱ ይህን የሚሰሙ ራሱ አሁን ደቡብ ላይ እግዚአብሔር ምስክሬ ነው። ሜላት ምን አለች ትያለሽ? ነገ በአራቱም አቅጣጫ በደቡብ፣ በምስራቅ፣ በምዕራብ በአራት።